ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። ይቺ አጠር ያለች ፕሮግራም ሱና መልቲሚዲያ ረመዳንን አስመልክቶ የሚያቀርብላችሁ ፕሮግራም ናት። በዛሬው ዕለት የማነሳው ጠቅለል ባለመልኩ ጾምና ጤንነት የሚል ነው። እንደሚታወቀው አላህ ስብሓነሁ ወተዓላ አንድን ነገር ሲያዝ ሁልጊዜም አካላዊና መንፈሳዊ ጥቅሞች አሉት። የአኺራ አጅር እንደተጠበቀ ሆኖ ማለት ነው። ምን ይላሉ የድሮ ጠበብቶች? አልማዒደቱ በይቱ ዳእ ወልሕምየቱ ረእሱ ደዋ ይላሉ። ይሄ ጨጓራ ወይም ሆድ የበሽታ ቤት ነው። ጥንቃቄ ማድረግ ደግሞ የመድኃኒት ራስ ነው፣ ቁንጮ ነው ይላሉ። ስለዚህ ሁል ጊዜ የምንፈልገውን ነገር እያግበሰበስን የምናስገባ ከሆነ ጤንነታችንም ይታወካል። በጣም መወፈር፣ መስባት፣ ድካም፣ የተለያዩ ነገሮች የሚመጡት ፍላጎትን መግታት ካለመቻል ነው። ለዚህ ብሎ ሐዲስ መጥቷል። ሱሙ ተሲሑ ይላል። ሐዲሱ ደረጃው ዝቅ ያለ ቢሆንም ጹሙ ጤና ታገኛላችሁ ይላል። ጾም ለጤንነት ወሳኝ ነገር ነው። አጅሩ እንደተጠበቀ ሆኖ፣ ምክንያቱም ማዒዳ እረፍት ሲያገኝ ሁሌ መፍጨት ሁሌ መስራት ሲሆን ይደክማል፣ ይዝላል፣ ለችግር ይጋለጣል። እረፍት ሲያገኝ ግን እንደገና ጉልበቱን አድሶ ሰውነቱም እንደገና የመነቃቃት ሁኔታ ይኖረዋል። ከዚህ አንጻር ጾም መጾማችን ለጤንነት በጣም ጠቃሚ ነገር ነው። ሐታ የሕክምና ባለሙያዎችም ጭምር እረፍት መውሰድ ከምግብ ላይ ጠቃሚ እንደሆነ በአግባቡ ያስተማሩ ነው ያሉት። የእኛ ደግሞ አጿጿም ፕሮግራም እንዲሆነ እረፍት ነው። ከዚህ ሰዓት እስከዚህ ሰዓት وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ይላል። እንግዲህ ካፈጠራችሁ ጀምሮ ነጩ መስመር ከጥቁሩ መስመር እስከሚነጠል እስከሚለይ ድረስ ብሉ ጠጡ፣ እስከ ፈጅር ድረስ ማለት ነው። ከዚያ በኋላ ደግሞ እስከ ሌሊት ጾማችሁን አሟልታችሁ ጹሙ። በዚህ መካከል ምግብም መጠጥም ሳይሰራ ሳይመገብ ማለት ነው። ይሄ ሙበርመጅ የሆነ ፕሮግራም የሆነ እረፍት ነው የምንወስደው። በዚህ እረፍት ውስጥ የኢማን ጥንካሬ አለ፣ የአካል ተሀድሶ አለ። ከፍተኛ ጥቅም ነው ያለው። ከኮሮና ማነው ኮሮና በሽታ ጋር ተያይዞ ያው ምግብ መመገብና መብላት resistance ን ይጠብቃል የሚል ነገር እየተነገረ ነው ያለው። ይሁንና ጾምም ይህንን አገልግሎት ከሚሰጡ ነገሮች አንዱ ነው። ምግብም ሙሉ ለሙሉ አናቆምም። በነገራችን ላይ ሰዓት ነው የሚበጅለት። ከፊጥራ ሰዓት ጀምሮ እስከ ፈጅር ድረስ ባለው የሚያስፈልገውን ነገር ሁሉ ሳይገደብ መውሰድ ይችላል። ከዚያ በኋላ ደግሞ ያ የወሰደው ምግብ የጠጣው መጠጥ ተንሸራሽሮ አገልግሎት ሰጥቶ ከተሳረፈ በኋላ ሲወስድ ከራበ በኋላ የሚበላው ምግብም ደግሞ ጣዕሙም የተለየ ነው የሚሆነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? للصائم فرحتان አሉ። ጿሚ ሁለት ደስታ አሉት። فرحة عند فطره፣ አንደኛው ደስታው ሲያፈጥር ነው አሉ። እንግዲህ የኒዕማን ዋጋ የምናውቀው ስናጣው ነው። በየጊዜው ውሃ ይዘን እንግዲህ የታሸጉ ውሃዎችን ይዘን ነው የምንዞረው። በአሁን ዘመን ሲያስፈልገንም ሳያስፈልገንም ስንጎነጭ፣ ምግብ ሲያስፈልገን መጠጥ ሲያስፈልገን እንደፈለገን ስንቀይር የምንጠቀመው ኒዕማ የቱን ያህል እንደሆነ አናውቀውም። ለተወሰነ ጊዜ አጥተን ግን ስናገኘው የበለጠ ነው ጣዕሙን የምናጣጥመው። ስለዚህ የፍጥራ ጊዜ ደስታ አለው። ደስታው ሁለት አይነት ነው፣ የዚቹ ሰዓት ላይ የሚገኘው ማለት ነው። አንደኛው ሙሉ ቀኑን ጾሞ ለማሳለፍ አላህ ስላሳካለት ከኢማን አንጻር ይደሰታል አንድ ሙእሚን፣ አልሐምዱሊላህ የዛሬዋን ቀን ጾሜ ጨረስኳት ብሎ ማለት ነው። በሌላ በኩል ደግሞ አላህ ሐላል ዙላል ጣፋጭና የተፈቀደ የሆነ ምግብ ፈቅዶ አዘጋጅቶ ረዝቆት ያንን በመጠቀሙ ይደሰታል። ስለዚህ ሁለት ጊዜ ተደሰተ ማለት ነው። ነገ ደግሞ የውመል ቂያማ ጾመኞች የሚያገኙትን አጅር ሲያገኝ ባቡር ረያን ተከፍቶለት በዚህ ግባ ወደ ጀነት ተብሎ ሲጠራ ትልቁ ደስታ የዛን ጊዜ ነው። ስለዚህ ሁለት ደስታ አለው ብለዋል።
አላህ ስብሓነሁ ወተዓላ የሰጠንን ሪዝቅ አላህን እያመሰገን ስንበላ إن الله يحب من العبد أن يأكل الأكلة فيحمده عليها ويشرب الشربة فيحمده عليها أو كما قال صلى الله عليه وسلم። አንድ ባሪያ አንዲት የአንድ ወቅት ምግብ በልቶ ሲያመሰግነው ወይም ጠጥቶ ሲያመሰግነው አላህ ይወደዋል፣ ይችን ስራ ይወድለታል የሚል ሐዲት አለ። عبدا شكور ይሆናል ሰውየው፣ አመስጋኝ ባሪያ ይሆናል። ይሄም አለና እንግዲህ በመጾምም ጉልበታችንን የመንፈስ ጉልበትም እናጠናክራለን፣ የአካል ጉልበትም ሰውነታችን ውስጥ ያሉ ፈደላቶች ኢብኑል ቀይም ይህንን ዛዱል መዓድ ላይ በሰፊው ይናገራሉ። ሁል ጊዜ የፈለግከውን የምትበላ ከሆነ አላስፈላጊ ነገሮች በሰውነት ውስጥ ይከማቻሉ ይላሉ። እነዚያ አላስፈላጊ ነገሮች የሚቃጠሉበትና የሚጠፉበት ሁኔታ ሲኖር መነቃቃት ይፈጠራል ይላሉ። የሕክምናም ጠቢብ ናቸው ኢብኑል ቀይም። በነገራችን ላይ ኪታቡ ጥብ የሚባልም አላቸው፣ ጥቡ ነበዊ። እና ምንድን ነው ሰውነታችን እየዘና መንፈሳችን እየጠነከረ ይሄዳል። ስለ ነቢዩላህ ዳውድ ሲናገር በቡኻሪ የመጣ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስለሳቸው ይላሉ፣ أحب الصيام إلى الله صيام داود አሉ። ከጾሞች ሁሉ አላህ ዘንድ ተወዳጁ የዳውድ አጿጿም ነው አሉ። كان يصوم يوما ويفطر يوما፣ አንድ ቀን ይጾማሉ በማግስቱ ያፈጥራሉ ይልና وكان لا يفر إذا لاقى ይላሉ። ጠላት ጋር ከተገናኙ በፍጹም አይሸሹም ነበር አሉ። ምን ማለት ነው ከጾም ጋር አያይዘ ይሄ መናገር ሲባል አንድ ቀን ጾመዋል፣ አንድ ቀን አፍጥረዋል አይደል? የጾሙ ዕለት የኢማንን ጥንካሬ አጎልብተዋል። ይሄ የጀግንነት ምንጭ ነው። ያፈጠሩት ደግሞ የአካልን ጥንካሬ አዳብረዋል። ስለዚህ አካሉም መንፈሱም ጠንካራ የሆነ ሰው እንዴት ነው የሚበገረው? ይሄንን ጽናት ከጾም ነው የወረሱት በማለት ነው እየገለጹ ያሉት። እዚህ ይሄ በጣም ጥንካሬ የሚሰጥ ነገር ነው። ለደግነትም ያነሳሳል። ረመዳን የተራቡ ወገኖቻችንን እንድናስታውሳቸው፣ እንድንረዳቸው፣ እንድናግዛቸውም ሰበብ ይሆናል እና ጾምና ጤንነት ተያያዥ ናቸው። ፕሮግራም ያለው መራብና መጠማት ስለሆነ በሌላ በኩል ደግሞ መታቀብንም መልመድ ነው። ሰው ብሎ ነፍሱን እንደፈለገ እንትን ካላት እንስሳ ነው የሚሆነው። እንስሳ ያገኘውን ሁሉ ነው ወደ አፉ የሚያስገባው ታውቃላችሁ። ግጦሽ ብቻ ይሁን እንጂ የማን ነው እገሌ ድንበር ነው የኔ ነው የሚለው ነገር የለውም። አቅል ስለሌለው ነው እሱ። ሰውም እንደዚሁ ከሆነ ከእንስሳ የሚለይበትን ነገር እያመነምነው ነው። ፍላጎቱን መቆጣጠር ነፍስያውን ማቀብ ከለመደ አሁን ስብዕናው የላቀ እየሆነ ይሄዳል። ጾም ፍላጎትን ማቀብ የምንማርበት ነገር ነው። በዋነኝነት ከሶስት ነገር መታቀብ ግዴታ ነው። እንግዲህ እንደምታውቁት ከመብላት ከመጠጣትና ከግንኙነት መታቀብ ግዴታ ነው። ከዚህ ውጭ ደግሞ ከመጥፎ ንግግር፣ ያልሆነን ነገር ከመስማት፣ ያልሆነን ነገር ከመመልከት፣ ከተለያዩ ነገር ስለምንታቀብ ራስን መቆጣጠር የምንለምድበት ነገር ስለሆነ የአካልም የመንፈስም የኢማንም ጥንካሬ የምናገኝበት ነፍስያችንን ማዘዝ የምንችልበት ዒባዳ ነውና በዚህ መልኩ እንድንጾመው ራሴንና ተመልካች ወንድሞቼን አስገነዝባለሁ። የአሁኗን ፕሮግራም እዚሁ ላይ ይቋጫለሁ። أسأل الله عز وجل أن يتقبل صيامنا وقيامنا وأن يوفقنا لما يحب ويرضى። ይህንን መከራም ከኛ ላይ ገለል አድርጎ የሰላም አየር የምንተነፍስበትን እንዲያመጣልን ለምነዋለን። وصلى الله وسلم وبارك على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።